ሰላም ጤና ይስጥልኝ፣ እንደምን አላችሁ? ደህና ናችሁ ወይ? ዛሬ ደግሞ ይህንን የመሰለ ቆንጆ የቀይ ስር ጥብስ ይዤላችሁ መጥቻለሁ። አብራችሁኝ ሁኑ፣ እንከታተል። እሱን ለማዘጋጀት ያዘጋጀሁት እነዚህን ነገሮች ነው። በጣም ቆንጆና ጣፋጭ የሆነ ጥብስ እንሰራለን። እንደምትወዱት ተስፋ አደርጋለሁ። እንግዲህ ሁላችንም በቤታችን እየሰራን የምንጠቀመው የምግብ አይነት ነው። ለሱ ቀይ ስር አዘጋጅቻለሁ። አገንትሬውን የከተፍኩት ድንች፣ ካሮት፣ ቀይ ሽንኩርት እና ቃሪያ እና ዘይት አዘጋጅቻለሁ። Avocado oil ነው የምጠቀመው። ሌላ ደግሞ ጨው እጠቀማለሁ። እንግዲህ አብራችሁኝ በመሆን እንዴት እንዳዘጋጀው እናያለን በቀላል መንገድ። እንግዲህ ግን ቀይ ስሩን እኩል ላይበስልልኝ ስለሚችል ጥብስ ስለማረገው አገንትሬው ነው የከተፍኩት ማለት ነው። ቶሎ ስለማይበስል ማለት ነው። እኩል እንዲበስልልኝ ካበሰልኩት በኋላ ልጬው ከዛን የከተፍኩት በደንብ አላበሰልኩትም፣ ግን ገንተር አርጌው ነው ትንሽ በሰል አርጌው። እንግዲህ ድስቴን እንደዚህ ጥጃለሁ፣ ዘይት ጨምራለሁ። ከዛን ወደ ማቁላላቱ ይሄዳለሁ ማለት ነው። ሽንኩርት የተከተፈውን ዘይቱ ላይ ጨምራለሁ። ከዛን ሽንኩርታችን እስኪ ትንሽ እስከሚጠበስልን ድረስ እንግዲህ እናማስለዋለን። ያው እንደምታውቁት ቀይ ስርን በተለያዩ መንገዶች መስራት ይቻላል። አንዱን መንገድ ነው ማሳያችሁ። ፈጭተን መስራት እንችላለን። እንደ ወጥ አድርገን መስራት እንችላለን። በተለያዩ መንገዶች መስራት እንችላለን። በምትወዱት መንገድ ማለት ነው። እንደዚህ ይኸው ሽንኩርቴ ትንሽ ስለበሰለልኝ ካሮቱን እጨምራለሁ። ካሮቱን ደግሞ ከሽንኩርቱ ጋር አብሬ እጠብሳለሁ። ካሮቱን ስላላገነተርኩት እንዲሁ ብቻ ስለከተፍኩት ትንሽ መብሰል አለበት ቀድሞ። ስለዚህ እሱን አበስለዋለሁ። እንግዲህ ካሮትም በጣም ጥቅም ያለው የምግብ ዘር ነው። እንደዚህ በረጅሙ ሰንጠቅ ሰንጠቅን ያረኩት ለጥብስ ስለሆነ እኩል እንዲበስልልን እንግዲህ ማማሰል ይጠበቅብናል። ከስር ወደ ላይ ያገላበጥን አንዱ part ብቻ በስሎ ሌላኛው እንዳይቀር። ሌላ ደግሞ ድስታችሁ ሚስ ከሆነ በደንብ ማማሰል ይጠበቅባችኋል፣ እንዳያር ማለት ነው። እንግዲህ ትንሽ በሰል እስከሚልልኝ ድረስ እያማሰልኩኝ እጠብሰዋለሁ። ከዛን ድስቴ ስለማይዝ ትንሽ ከደን አርጌው ደግሞ እንደ steam አርጌ እንዲበስልልኝ አረገዋለሁ። ያው እንደምታዩት ቆንጆ ሆኖ ተጠብሷል። መጥበሻዬ ቆንጆ ስለሆነ አይዝም። እንግዲህ በዚህ አይነት ሁኔታ እንደዚህ እየጠበስኩት ነው። ከዛን ያልነገርኳችሁ ትንሽ ነጭ ሽንኩርት ጨምራለሁ፣ እንዲህ አንድ ማንኪያ። እኔ አብዛኛውን ጊዜ ምግቦች ነጭ ሽንኩርት ማያስፈልገው ምግብ ካልሆነ በስተቀር ነጭ ሽንኩርት ጨምራለሁ። በደንብ ነው የምወደው ነጭ ሽንኩርት ምግባችን ውስጥ መጨመር በጣም ጥሩ ነው። ግን ስንሰራ ማብሰል አለብን ነጭ ሽንኩርቱን። ነጭ ሽንኩርቱን በደንብ ካላበሰለን ምግቦቻችን ቶሎ የመበላሸት እና ጥሩ ጣዕም አያመጣም። እና ነጭ ሽንኩርቱ የምንጨምር ከሆነ ከላይ ሳይሆን በደንብ ከመጀመሪያ ጀምረን ማቁላላት መጥበስ አለብን ማለት ነው። በደንብ መብሰል አለበት። አሁን እንደዚህ ካሮቴ ከበሰለልኝ ደግሞ ቀይ ስሩን እጨምራለሁ። እንደነገርኳችሁ አገንትሪው ነው የከተፍኩት። ስለዚህ ብዙ ጊዜ አይፈጅብኝም ማለት ነው። ካሮቱም ስለበሰለ እሱን በትንሽ ደቂቃዎች ውስጥ ይበስልልኛል። ያው እንደዚህ እንደምታዩት ካሮቱንም ቀይ ስሩንም በቀጥታ ረዘም ረዘም አርጌ ነው የከተፍኩት። ያው እንደምታያቸው በጣም ያምራሉ። አሁን ራሱ ቆንጆ ነው። እንደምትወዱት ተስፋ አደርጋለሁ። ይህንን የመሰለ ቆንጆ የቀይ ስር ጥብስ እየሰራን ነው። እንግዲህ አሁን ሁለቱም እኩል የመብሰል እንትን ስላላቸው አሁን ደግሞ ድንቹን እጨምራለሁ። ያው ድንች በተፈጥሮ ቶሎ የመብሰል ባህሪ ስላለው እነሱ ከበሰሉ በኋላ እንደዚህ የምጨምረው እንዳይቦካብኝ ማለት ነው። ያው ከድንቹ ጋር ደግሞ ያው እንደምታዩት ቆንጆ color አለው። በጣም ደስ ይላል። ቆንጆ የካሮት፣ የቀይ ስር፣ የድንች ጥብስ ነው ማለት ነው። የቀይ ስር ብቻ አይባልም ለካ ሶስት ነገር ነው የጨመርኩት። በጣም ቆንጆ ጥብስ ነው። ያው እንደምታዩት እንትን አላለም። ሁሉም እየተደባለቀ ሲሄድ እኩል color ይዛል። ትንሽ ደግሞ እሱንም steam አረገዋለሁ እንዲበስልልኝ ማለት ነው። እሳቴን ሳላበዛ እንደዚህ ዘግቼው በደንብ እንዲበስልልኝ አረጋለሁ። ያው እንደምታዩት ቆንጆ ሆኖ የራሱን መረቅም ትንሽ እያወጣ ነው። አልያዘም ድስቱም ቆንጆ ሆኖ በስሏል። ያው እንደምታዩት የቀይ ስሩ color ካሮቱንም ድንቹንም ሸፍኖ ሌላ ደግሞ ደስ የሚል color ፈጥሯል። ያው እንደምታዩት ቆንጆ ነው። በቃ በደንብ ቆንጆ ሆኖ ነው የበሰለልኝ። ያው ድንቾቹም ያው መብሰል ጀምሮ እየተፈረከሰ ነው። ስለዚህ አሁን ይበቃዋል ማለት ነው። ቆንጆ ሆኖ በስሏል። ያው እንደምታዩት ከለሩ ራሱ በጣም ነው የሚያምረው። ስለዚህ ትንሽ ጨው ጨምርበታለሁ ላወጣው ስለሆነ። እንደዚህ ጨውዬን በተን ካረኩበት በኋላ እቀላቀለውና የቀረኝ ቃሪያ መጨመር ነው። ቃሪያዬን ጨምሬ አወጣዋለሁ። በቃ በስሏል። ቆንጆ ሆኖ ነው የበሰለው። ሽታው ራሱ በጣም ደስ ይላል። አሁን ቃሪያዬን የከተፍኩትን ጨምራለሁ። ያው እንደምታውቁት እኔ color ቃሪያዎችን በጣም ነው የምወዳቸው። ከጥቅማቸውም አንጻር ምግብ ስንሰራም ቆንጆ color እንዲይዝልን ያደርጋሉ። ስለዚህ በጣም ነው የምወዳቸው። እንግዲህ የዛሬ የቀይ ስር ጥብሴ ይህንን የመሰለ ነው። እንደምትወዱት ባለሙሉ ተስፋ ነኝ። እንግዲህ አዋቂዎች፣ ልጆች፣ በየትኛውም እድሜ ያሉ ሰዎች እንደሚወዱት ባለሙሉ ተስፋ ነኝ። እንግዲህ ትወዱታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁት like በማድረግ፣ comment በመስጠት፣ share በማድረግ አበረታቱኝ። እያበረታታችሁኝ ያላችሁ ደግሞ በጣም በጣም አድርጌ አመሰግናለሁ። እግዚአብሔር ይስጥልን እላለሁ። እንግዲህ ያው ሁል ጊዜ እንደምለው ያው ድንቹ በደንብ በስሏል። ያው ስብር ስብር እያለልኝ ነው። በጣም በቃ ምንም ነገር አያስፈልገውም። በሌላ ቪዲዮ እስከምንገናኝ ሰላሙን።